መግደል፣ መዝረፍና ንብረትን ማውደም ተግባሩ አድርጎ እየተንቀሳቀሰ ያለው አሸባሪ ቡድኑ ህወሓት በየደረሰበት የአጥፊነት ተግባሩን እያሳየ ነው። በአፋር ክልልም በየደረሰበት ካደረሳቸው የንብረት ውድመቶችና ኢሰብአዊ ድርጊቶች በተጨማሪም ቤተ እምነቶች ላይም የማውደም ጸያፍ ተግባራትን ፈጽሟል።
ይሄ እንደምታዩት መስጊዱ ሙሉ ነበረ። እንደዚህ ከዚሁ ትልቁ ሳጥን ነበረ፣ እዚህ ከኋላ በኩል የሚታዩት ማለት ነው። የተቃጠለበት ቦታ ላይ ሙሉ ነበረ ሳጥኑ፣ ከነሳጥኑ ነው ያቃጠሉት። ሙሉ ነበረ፣ ቁርአን ሙሉ ነበረ እና ከነሳጥኑ ሙሉ የነበረበትን ሳጥኑ ከነሳጥኑ ነው ያቃጠሉት ማለት ነው።
የአፋር ክልል የጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ መሐመድ ደረሳ አሸባሪ ቡድኑ በክልሉ በደረሰባቸው ቦታዎች ሁሉ መስጊዶችን የማውደም አስነዋሪ ተግባር ፈጽሟል ብለዋል።
በደረሱበት ሁሉም መስጊድም የሃይማኖት መጽሐፎቹም እንደ ሁሉም ማለት ተቋማት እንደወደሙ እያወደሙ እያቃጠሉ መስኮትን እየሰባበሩ በርም እየሰባበሩ ይህንን የሚታየው ከኛ በስተጀርባ ያለው ይህንን የመስጊድ ቤቶች ናቸው። እንደሚታዩት እንዳለ ሆን ብሎ ሁሉም መስኮቱም በርም ሁሉም ከላይ ከታችም ፈርሶ ውስጥ ያለውም ተወስደዋል።
አሸባሪ ቡድኑ ህወሓት የሚፈጽማቸው ተግባራት ሃይማኖት አልባ መሆኑን የሚያሳዩ ናቸው ብለዋል ሼክ መሐመድ ደረሳ።
የትኛውም ሃይማኖትም ይሁን ሃይማኖትን ይከተላል፣ ፈጣሪም ይፈራል። ስለ ፈጣሪና ስለ ሃይማኖት የሆኑ ነገሮችን ትንሽ ክብር ይሰጣል። አሁን ይህንን ይሄ ቡድን ግን የምናየው ምንም ታምር ለሰብአዊነትም ለሃይማኖትም ለወደፊትም ለእድገትም ለኢኮኖሚም ለልማትም የሚበጅ አካሄድ አይደለም የሆነ ያለውና በጣም አጥፊ የጥፋት ስራ እየተሰራ ያለው መሆኑን የሚያሳይ ነገር ማለት ነው።
እናም ይህን የአሸባሪ ቡድኑን ጸያፍ ተግባር ዓለም አቀፉ ማህበረሰብ ሊያወግዘው ይገባል ብለዋል።
እና ይህንን በጣም መወገዝ ያለበት የምናወግዘው እና በጣም የጥፋት የሆነ ነገር ስለሆነ ይህንን የኢትዮጵያ ሕዝብ፣ የዓለም ሕዝብ፣ የአፍሪካ ሕዝብ የሁሉም ሊያውግዘው ይህንን ላይቀበለው እና ይህንን መውገዝ ብቻ ሳይሆን በተግባርም ከኢትዮጵያ ጎን ቆሞ ይህንን አመለካከት እንዲቀበር ማለት ነው።
የአፋር ክልል የጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼክ መሐመድ ደረሳ ከዚህ አሸባሪ ቡድን የትግራይ ህዝብም ነፃ እንዲወጣ መደረግ አለበት ነው ያሉት።
በዚህ በቃ መጣብህ ኢትዮጵያ ህዝብ ሁሉም ጠላት ነው፣ ሌላ ጠላት ነው፣ ሁሉም ጠላት ነው፣ አማራ ጠላት ነው፣ አፋር ጠላት ነው፣ ኦሮሞ ጠላት ነው፣ ጠላት ነው፣ ጠላት ነው፣ ጠላት ነው፣ ኤርትራ ጠላት ነው እንጂ ወዳጅ እንደሌለው ጠላት ብቻ ነው የሚያሰሙት። ማንም ህዝብ ጠላት አይደለም ለትግራይ ህዝብ። ለትግራይ ህዝብ ሁሉም ወዳጁ ነው፣ ሁሉም ወንድሙ ነው። ስለዚህ ትግራይ ህዝብም ልንደርስለን ይገባል፣ ልንደርስለት ይገባል። ለኢትዮጵያ ህዝብም እንደ ድሮ እሱና ከሱ በስተጀርባ ያሉ አጋዦች እንደ ድሮ ደግመን ልንቀብረው ልናሸንፍ ይገባል የሚል ነው።
በዚህ በጭፍራ በሚገኘው በራህማ መስጊድም መጽሐፍትን እንዲህ በማቃጠል የተለያዩ አረመኔያዊ ድርጊቶችን ሲያሳይ ቆይቷል። እዚህ ላይ ቅዱስ ቁርአንና የተለያዩ የእምነት መጽሐፍቶች በሙሉ ሳጥን የነበሩትን ሙሉ በሙሉ እንዳቃጠላቸው የመስጊዱ ነዋሪዎች ነግረውናል። እዚህ ላይ እንደምንመለከተው የተለያዩ የእምነት መጽሐፍቶች ሙሉ በሙሉ በእሳት ተቃጥለዋል። በዚህ በራማ መስጊድ በነበራቸው ቆይታም በመስጊዱ ውስጥ እንደ መጠለያ ቆይተው የተለያዩ ጸያፍ ተግባራትን ሲፈጽሙ እንደነበረ ነግረውናል። ለኢቲቪ ዜና አስማረ ብርሃኑ ከጭፍራ።